እስከዛሬ ለአንተ ደብቄ የማውቀው ነገር የለም። አንድ ነገር በህይወቴ እኔ የማሳልፋቸውን ነገሮች እንዳለ ነው አይደለም የምነግርህ። እና ለምን በዚህ ልክ እንትን አልከኝ? እኔን ለምን አራከኝ? ቆይ
ናቸው እና እውነት ለመናገር አብርሽ መናገር ነበረበት የተደረሰበትን ነገር። ሰላም ሰላም፣ ውድና የተከበራችሁ የገኒ ቻናል ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ብዙ አመት ልበል maybe አንድ አመት አይሆኝም ከዩቲዩብ ሰፈር ከጠፋሁ። እንዴት ሰነበታችሁ family? ሁላችሁም በጣም ተናፍቃችኋል። በሰዓቱ ትንሽ ስንሰራ ሰራ ሰራ አድርገን ነበር፣ እያደረግንም ነበረ። በአጋጣሚ በማይታወቅበት ቅጽበት እኔም ከዩቲዩብ ሰፈር ትንሽ ጠፋ ጠፋ ለማለት ሞከርኩኝና እንግዲህ ነገ ዛሬ ነገ ዛሬ ነገ ዛሬ ብቅ እላለሁ ብዬ ብቅ ሳልል ቆየሁኝ ማለት ነው እስካሁን። እና እናንተ ጋር ሁሉ ሰላም ነው አይደለ? እኔ ጋር እግዚአብሔር ይመስገን በጣም ሁሉ ነገር ሰላም ነው፣ ከእናንተ ናፍቆት በስተቀር ማለት ነው። ሁሉ ሰላም። እና እንግዲህ guys እንግዲህ እስኪ ደግሞ ወደ ዩቲዩብ ሰፈር ወደ ነበርኩበት እስኪ ልቀላቀል ከ family ዎች ጋር ምናምን ብዬ ያው ብቅ ለማለት ወደ እናንተ መጥቻለሁ ማለት ነው። የእናንተን አቀባበል እንዴት ነው እንዴት እንደሆነ አያለው ማለት ነው። እና እንግዲህ አዲስ ልክ እንደ አዲስ ጀማሪ ነው የሚያደርጋችሁ ከየትኛውም social media ስትጠፉ like እንደ አዲስ ነው የሚያደርጋችሁ። እንደ አዲስ በቃ አይደለ ካሜራ የመፍራት ነገር፣ የማውራት ክህሎት ይሄ ምናምን ነገር ይጠፋባችኋል እና ልክ እንደ አዲስ ነው የሚሆንባችሁ። እና family እንግዲህ ዛሬ ብቅ ልበል አልኩኝ አለው by the way ብጠፋም ከዩቲዩብ ሰፈሮች ዩቲዩብ ያው family የሆኑ ሰዎች notification ይመጣላችኋል እና በጣም አያለው ምናምን ደስ የሚሉ የሚደብሩም ነገር ምናምን ነገር አሉና እንግዲህ ብቅ አልኩኝ። በራሴ ነገር ነበር መምጣት ያለብኝ። በራሴ ብዙ ነገር አስቤያለሁ። በራሴ የሚያሰብኳቸው ቪዲዮዎችም አሉ። ግን ደግሞ ለምን በዚህ ሀሳብ አልሰጥም የሚል ነገር ሀሳብ መጣልኝ እና በማርክም የተፈጠረው በነ ቶፊቅም የተፈጠረው ነገር አየው። በአብርሽም የአብርሹ ናፍቆት ነገር ነውና ምንም የተፈጠረ የለም። የማርክ ግን ትንሽ የማርክና የኤሉ ነገር ትንሽ አሳሳቢ ነው እና ልጅ ቶፊቅ ደግሞ ሶፊና ያው መጀመሪያ የቶፊቅ ጓደኛ like best friend የነበረችው ዩቲዩብ የምትሰራው ማን ነበረች ስሟ? ይቅርታ ለስሟ ማለት ነው። እና በእነሱ መስጠት አለብኝ ብዬ ሀሳብ የተሰማኝን ለማውራት ብቅ አልኩኝ እና መጀመሪያ ስለ ቶፊቅ እናውራ። ቶፊቅ ከባድ ስህተት ነው የሰራው፣ ከባድ ስህተት ነው ያደረገው እና በሶፊያ ላይ like ሶፊያም በራሷ በኩል ልክ ናት። እኛ ማንኛውም ሴቶች እንዲህ ቢደረግብን ወይም ባላችን እንደዚህ አይነት ነገር ፈጽሞ tattoo ተሰርቶ ምናምን ቢመጣ ልክ ነው አይደለም? Tattoo በደንብ ሰላም ሲል ሌላን ሴት ቅር ይለናል አይደለ? ቅር ይላችኋል። ፍቅረኛችሁም ይሁን ገና best friend ለፍቅረኝነት ያሰባችሁት ሰው እንኳን ቢሆን አይደለም የትዳር አጋራችሁ ቀርቶ ማለት ነውና ስለዚህ የምለው ነገር ሶፊያ ልክ ናት። ግን ሶፊያ የተናገረችው ንግግር አለ በእንትና ላይ
እንዳይናገሩ አድርገህ እነሱንም አሰርቃቸው አይደለ? ችግር የለውም። እኔ የሩቅ ሰው ነኝ፣ አርቀኸኛል፣ ችግር የለውም።
እንደሱ አይደለም አብርሃም፣ እነግርሃለሁ።
ማርክ አይደለም፣ በቃ እኔ ጓደኛ ነኝ አይደለ? እስከ ዛሬ ለአንተ ደብቄ የማውቀው ነገር የለም። አንድ ነገር በህይወቴ እኔ የማሳልፋቸውን ነገሮች እንዳለ ነው አይደለም የምነግርህ። እና ለምን በዚህ ልክ እንትን አልከኝ? እኔን ለምን አራከኝ? ቆይ ወይንስ ምንም መፍትሄ
ማለት የእሷንም ህይወት መበጥበጥ ይመስላል። እውነት ለመናገር ማሪና ትዳር ያላት ሰው ናት። በእርግጥ እሷም ደንግጣለች tattoo ውን ባየች ሰዓት፣ ግን ያደረገው እሱ ነው። ለ prank ም ይሁን ለምን ብቻ እኔ አላቅም፣ የሚጠፋ አይነትም ሊሆን ይችላል። ግን ሶፊያ ትንሽ ልጁም የቶፊቅ ይመስለኛል አለች። ተናዳ ነው ይገባኛል፣ ባየችው ነገር ነው። እና ግን ዞሮ ዞሮ እኔ ልል የፈለግኩት የማሪና ጥፋት ምንድን ነው? ይሄ ጥፋት የባሏ ወይም የልጅ ቶፊቅ ነው ብዬ ነው ማስበው። እና የሚያሳዝነው ነገር እኔ የማሪና ጥፋት አልታየኝም። እናንተ የምትሉት ነገር ካለ እኔ እቀበላለሁ ወይም ጥፋተኛ ነኝ ማለት ነው። ሲቀጥል ደግሞ ማርክና አብርሽ ትንሽ ተቀያየሙ። ዛሬ ባየነው አሁን ባየነው ቪዲዮ ተቀያይመዋል። Like አንዳንዴ ጓደኛሞች ስትሆኑ የደረሰባችሁን ነገር ምንም ነገር አትደብቁም አይደል እንዴ? ጓደኛ ስትሆኑ። እና ማርክ ለካ እስከ ዛሬ የደረሰበትን ነገር አላወቀም ነበር እና በጣም አዘነ፣ በጣም አለቀሱ፣ ተላቀሱ። እኔ በጣም ነው ያሳዘኑኝ። ደስ አይልም ጓደኝነት በጠፋበት ጊዜ like ማለት ጠፍቷል። ግን ደግሞ ማርክና አብርሽ best ጓደኛ ናቸው እና እውነት ለመናገር አብርሽ መናገር ነበረበት የተደረሰበትን ነገር። ለምን ምንም ነገር አታመጣ ወይ ማለት መፍትሄ አታመጣም ወይ ብለህ አስበህ ነው አሉ። ስለተሰማው ነው፣ በክፋት አይደለም። እና ማርክ ደግሞ እንዳይፈረድበት የደነገጠ ሰው ነው። የደረሰበት ያለው ነገር ከሄሉ ጋር ያለው ነገር ራሱን እንግዲህ አይታችኋል። ምን ላይ አልጋ ላይ ቁጭ ነው ያለው እና ግን አሳዘኑ። እዛ ጋር ደስ የሚል ፍቅር አየሁኝ በሁለቱ ማንባት ውስጥ፣ በዛ group ውስጥ ሁላቸውንም ደስ የሚል ፍቅር፣ ደስ የሚል ጓደኝነት አይቻለሁኝ። እና አብርሽም እንግዲህ ያው ሄሉ no የአብርሽም እንግዲህ ፍቅረኛ ወይም እጮኛ ነው እሷም ናፍቆት እሱም ናፍቆት ላይ እንዳለ እንትን ይላል ያሳያል። ወይም ደግሞ ቪዲዮዎቹን አይተናል። ግን የሄሉ ነው እየባሰ ያለው፣ የማርክና የሄሉ ነገር ነው እየባሰ ያለው። አብርሽ ማርክ እንግዲህ ነቃ ነቃ በል፣ ወንድ ልጅ አይደለ? ራስህን ምንድን ነው ነገር ቢፈጥሰው እኮ ላያስችል አይሰጠውም አይደለ? ላያስችል አይሰጠውም። ጠንካራ ነው፣ ጠንካራ ነህ ማርክ። እኔ እስከማቅ አሁንም ጠንካራ ሁን፣ ትመጣለች ሄሉ። ወደዚህም አለ ወደዚህም ጊዜ ይፈጃል እንጂ ፈጣሪ ያንተ ካላት የትም እንትን የምትለው ነገር የለም። እና የሚገርመው ነገር ሁለቱ ሲያነቡ አሳዘኑ። አብርሽ አለቀሰ። ያ ማለት የጓደኝነት ጥግ አለ አይደለ? በጓደኛችሁ ነገር ሲደርስ ከልባችሁ የምታዝኑ ሰዎች ከልባችሁ ማለት ነው። እና ያንን ነው የተረዳሁት። ምርጥ ጓደኛሞች ናችሁ። አሁንም ያለውን ነገር best ማለት ይቀጥል፣ አትነጣጠሉ ማለት ደስ የሚል ጓደኝነት ነው ያላችሁ እና እቺን ለማለት ነው። የማሪናም ጥፋት አልታየኝም። እንግዲህ ሄሉን በቅርቡ እናገኛታለን ወይም ደግሞ ከማርክ ጋር ማርክ ነቃ ብሎ ፍቅሩ የመጀመሪያው ከሄሉ ጋር ተመልሶ የምናይ ይሆናል። አብርሽም እንደዛው። እቺን ነገር ለማለት ነው የመጣሁት። እንግዲህ ቤቴን subscribe በማድረግ እስኪ ገኒ በርቺ እንዳትጠፊብን ምናምን የምትሉ የጠፋሽ የምትሉ አላችሁ እና subscribe አድርጉ፣ like like ማድረጉን እንዳትረሱ። ያላችሁበት መልካም ጊዜ። እናንተን አይቼ የሆነ ሞራል ይነሳሳልና like እና subscribe አድርጉ። በጣም ነው የምወዳችሁ። በጣም ናፍቃችሁኛል። ሰላማችሁ ይብዛ።